የእግዚአብሔርን ሰው ወደ መድረኩ ጠራዋለሁ። ባለፉት ጊዜ እንዳልኳችሁ በኢትዮጵያ ውስጥ ለብዙ ጊዜ ሐዋርያ የሚባለው ሐዋርያ አይደለም፣ ፓስተር የሚባለው ነገር ብዙ ችግር በነበረበት ጊዜ አብያተ ክርስቲያናት ተግባብተው፣ በተለይ የሙሉ ወንጌል ቤተክርስቲያን ተግባብተው አምነው ቀኝ እጃቸውን የሰጡት በመካከላችን በምድራችን ላይ እግዚአብሔር ያስነሳው ፈርቀዳጅ ሐዋርያ ነው ብሎ በጣም በሚያስገርም ሁኔታ እሱ በሌለበት፣ እሱም እንደውም ስለማያውቀውም ነገሩን፣ እዛ ገጠር ውስጥ እያለማ ነው፣ ስራ እየሰራ ነው፣ ቀና ደፋ እያለ ነው። በሌለበት ቦታ ላይ እግዚአብሔር አምላክ ይህንን ክብር በትውልድ መካከል ገናናነትን ሰጠው። እሱ ደግሞ ያንን ገናናነት ወስዶ በእግዚአብሔር ዙፋን ፊት አስቀምጦ ስራውን ነው የሚሰራው። ከስራው ከነገሩ ጋር ጉዳይም የለውም። ስለዚህ ለአያሌ ዓመታት ብዙ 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 የእግዚአብሔር ስራ በጣም በሚያስገርም ሁኔታ ከ25,000 በላይ እስላሞች ወደ ጌታ የመጡበትን ታምራታዊ ስራ፣ ብዙ ሰዎች የተፈወሱበት፣ ከብዙ አጋንንታዊ ስራ ነፃ የወጣበት፣ በምድራችን ላይ ብዙ ወጣት በሐዋርያትና በነቢያት መንፈስ የሚነሱ ሰዎች እንደ mentor የሚያዩት የእግዚአብሔር ጸጋ ያለበት የእግዚአብሔር ሰው ነው። ስለዚህ እኛ በጣም እድለኞች ነን። ሐዋርያ አንተን ዛሬ በጉባኤያችን በመጋበዛችን በጣም humbled ሆኛለሁ። እግዚአብሔር በጣም የሚያስገርም፣ አንዳንድ ጊዜ እንዲህ በጣም በትልቅ capacity በአካል ውስጥ እግዚአብሔር የሚያስነሳቸውን ሰዎች በቅርብ ስታዩቸው በጣም የሚገርሙ ናቸው እና ያ የክርስቶስ ባህሪ በእነሱ ላይ ይታያል። ስለዚህ ይሄንን በቅርብ ለማየት ችያለሁ። እግዚአብሔር አምላክ እንዲህ አይነቱን ሰው ስለሰጠን እግዚአብሔር ይመስገን። ስለዚህ ሁላችንም በአክብሮት ከተቀመጥንበት እንነሳና የእግዚአብሔርን ሰው ወደዚህ ጠራዋለሁ። እንኳን ደህና መጣ እንሉታለን በጭብጨባ።
ጌታ ኢየሱስ ይባርካችሁ። እንቀመጣለን። ተባረኩልኝ። እንግዲህ የሆነው ሁሉ ከሱ የተነሳ ነው። ያለ እኔ ምንም ልታደርጉ አትችሉም ያለ አምላክ የሆነው ሁሉ መልካም ብንሆን ከሱ የተነሳ ነው። ክብር ለእግዚአብሔር ይሁን። ሰላም ናችሁ አይደለም? በጣም ይገርማል። እንግዲህ ሀገራችሁ 20 ዓመት፣ 20 ዓመት እኔን እግዚአብሔር ወደ ይመስለኛል ሰይጣን አይደለም እና እግዚአብሔር ራሱ ነው። እኔን ወደ ራሽያ ወደ የመን ይልከኝ ነበረና አሜሪካን አልፈቀደልኝም ለ20 ዓመት። አሁን ራሽያ የሄደ ሰው የለም። ራሽያ የሄደ ሰው በአገልግሎት የለም እና እኔን እዛ ይልከኛል፣ የመን ይልከኛል። እና እዚህ ስካንዲኔቪያን ውስጥ በጣም እነዚህ 20 ዓመታት በብዛት አሳልፌያለሁ። ወደዚህ የመጨረሻ በጣም የታገሉ ሰዎች አሉ። ወደዚህ እንድመጣ ያው አልሆነም። ባለፈው 2 ወር ውስጥ ዝም ብዬ አንድ ሰው ደብዳቤ ላከና ሄድኩኝ። ያው አማልቼ ነው የሄድኩትና ያው እንደተለመደ ፋይሉ ቁጭ ስላለ አልሰጠንህም አለ እና በጣም ይገርመኛል። እና የእንግሊዝ የ2 ዓመት ቪዛ አለኝ። በጣም ብዙ ጊዜ ተመላልሻለሁ፣ ከሰባት ጊዜ በላይ። እና እንደዚህ ያለኝ ብዬ ስለው በቃ ምንም አልሰማኝም። በኋላ በጣም ደስ ብሎኝ ወጣሁና በቃ እግዚአብሔር አሜሪካ የሚባል ሀገር አልፈለገም እኔ እንዲሄድ ብዬ በደስታ ነው የወጣሁት። ልክ መኪና በር ልከፍት አጠገቡ ደርሼ የሆነ ነገር ውስጤ የተገላበጠና እንደ ከፋውም አይነት ይሁን ብቻ የሆነ ስሜት ተሰማኝና ጌታ ሆይ ይህን ሀገር እኔ እንዳይ አልፈለግክም? ይሄ ሁሉ ጊዜ ይህን ብዙ ሀገር ሄጄ እዚህ እንዳልሄድ ለምን ፈለግክ ብዬ ስለው ተመለስ አለኝ። ወዴት? ወደ ኤምባሲው። እንዴ አሁን ዘበኛ አያስገባኝም። ስለዚህ ቀጥታ ሄጄ ኦንላይን የሚሞሉበት ቦታ ሄጄ ቀጠሮ ያዙልኛል። ስደርስ ምን ሆንክ አሉ። አልሰጡኝም፣ ቀጠሮ ያዙልኝ አልኩ። እንዴ ከነጭራሹ እንዳትገባ ያደርጉሃል አሉ። እሱን ነው የምፈልገው፣ ቀጠሮ ያዙልኝ አልኩ። እና በሳምንቱ ማክሰኞ ምንም document አልያዝኩም። ፓስፖርቶቼን ይዤ ቀጥታ ገባሁኝና ስገባ document አሉኝ። Document አልያዝኩም አልኩ። ለምን መጣህ አሉ። በደንብ መጀመሪያ ስማኝ አልኩት። ለመቼውም አትስጠኝ፣ ግን 20 ዓመት ለምን እንደከለከላችሁኝ ማወቅ ፈልጌ ነው የመጣሁት አለ። ለዛ ነው ከፍለህ የመጣኸው አለ። አዎ ለዛ ነው ማወቅ ፈለግኩ፣ ማመን ፈለግኩ። አትስጡኝ፣ ግን ለማመን ፈለግኩ። ምንድን ነው ማሟላት ያለብኝ? ከሌላው ዓለም የእናንተ የተለየ የሆነበትን ነገር ልስማው አልኩት። በቃ ብዙ ንግግር አላበዛም። ምንድን ነው ስራህ? ወንጌል። አንተማ መሄድ አለብህ ብሎ ሰጠኝ። እና document አልያዝኩም እና በቃ መሄድ አለብህ አለኝ። አመሰግናለሁ ብዬ ለገሃር ሄደህ ከ3 ቀን በኋላ ውሰድ አለኝ። ወሰድኩ። የ2 ዓመት ሰጠኝ ማለት። ክብር ለእግዚአብሔር ይሁን እና እንደሱ ነው የመጣሁት። ከወሰድኩኝ በኋላ ወደ 2 ወር አካባቢ ቆይቻለሁ። አሁን የመጣሁበት መንገድ እንግዲህ አንደኛው ዲሲ ያለው ወንድማችን አጋጣሚ ኢትዮጵያ ይመጣና ለ New Year ቪዛ ያለው ሰው ሲያጠያይቅ እኔ ይርጋለም አካባቢ ነበርኩና እንደዚህ ብለው ወገኖች ነገሩት። በኋላ ደወለልኝ፣ አላገኘኝም። ከይርጋለም ቀጥታ እንደመጣሁ በ3 ቀን ውስጥ ነው ወደዚህ የመጣሁት እና ያው ዲሲ አንድ ሳምንት ቆየሁኝ። በዛ ነው የመጣሁት ጊዜ ስለሆነ አሁን ነበር የኔ ጊዜ እና ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ተባባሉ እስኪ። ጎናችሁ ያለን ሰው ደህና ነህ፣ እንዴት ነህ? በዚህ መሆን መልካም ነው በሉት። ቃሉን ትሰማለህ በሉት። ቃሉ ባለበት መንፈሱ አለ በሉት። መንፈሱ ባለበት አርነት አለ በሉት። Yes፣ አርነት ማለት ነፃነት ማለት ነው። አሜን። ክብር ለእግዚአብሔር ይሁን። ክብር ለንጉሱ ይሁንለት። ሃሌሉያ። እና ትላንትና የነበራችሁ ሰዎች ስለ ዳዊት እግዚአብሔር ተቆጭቶ ስለተናገረው የወደቀውን የዳዊትን ድንኳን አነሳለሁ ብለው በብሉይና በአዲስ ውስጥ ሐዋርያትም በሐዋርያት ሥራ ምዕራፍ 16 ላይ በስብሰባቸው ላይ በአሞጽ ላይ የተጠቀሰውን ጠቅሰው እግዚአብሔር እንዲህ ብሎ ነበርና አሕዛብን ይድኑ ዘንድ ምንም እንኳን መንፈስ ቅዱስን ቢቀበሉ ካልተገረዙ አይድኑም የሚሉ ከሐዋርያቶች መካከል ከአይሁድ ወገን የሆኑ ነበሩ። ስለዚህ አንዳንዶቹ ደግሞ አይ ባይገረዙም መንፈስ ቅዱስን ተቀብለዋልና ልክ እንደኛው ለእነሱም ሰርቶላቸዋል ብለው እንደገና ደግሞ እግዚአብሔር እንዲህ ብሎ ነበር አሕዛብን እንደሚያድን እንደኛው መንፈስ ቅዱስን እንዲቀበሉ የተጠቀሰ ቃል አለ ብለው በስብሰባቸው ላይ ከታነቀ ከሞተ ነገር እንዲቆጠቡ እንጂ ሌላ ነገር እንዳንጭንባቸው ብሎ ያንን ቃል ጠቅሶ ነው ብለን የተነጋገርነው እና ስብሰባቸውን የዘጉት። ታዲያ ምንድን ነው ይሄ የዳዊት ድንኳን እግዚአብሔርን በጊዜው ያረካችው በእኛ ዘመንም ደግሞ የሚፈልጋት ብለን የዳዊትን ሕይወት ነው ያየነው። የዳዊት ሕይወት ውስጥ ምን አገኘን? ትላንትና የአምልኮ ሕይወት አለው። የሚገርም የአምልኮ ሰው ነው ብለን ተነጋገርን። ክብር ለኢየሱስ ይሁን። አሜን በሏ በደንብ። ያንን የዳዊት የአምልኮ መንፈስ እግዚአብሔር በዚህ ትውልድ ማስነሳት ይፈልጋል። አሜን በሉ በደንብ አድርጋችሁ። ሰይጣንን ግራ የሚያጋባ፣ ሃሌሉያ፣ አሜን። አመፃን ግራ የሚያጋባ ልዩ የሆነ የአምልኮ መንፈስ እግዚአብሔር በቤተ ክርስቲያን መላክ ይፈልጋል። በትውልዱ መካከል መላክ ይፈልጋል። እስኪ አሜን በሉ በደንብ አድርጋችሁ። ስለ አምልኮ ደግሞ አየን። ምን አለ? ለሚያመልኩኝ አለ፣ ሃሌሉያ፣ ለሚወዱኝ እስከ 1000 ትውልድ ድረስ ምሕረቴን ከነሱ አላርቅም አለ። አሜን በሉ በደንብ። እንደገና ደግሞ በዘጸአት ላይ አየን። ምን ብለን? ምዕራፍ 23 ቁጥር 25 ላይ እናንተም እኔን ታመልኩኛላችሁ፣ እኔ ደግሞ እህልና ውሃችሁን እባርካለሁ፣ በሽታን ከመካከላችሁ አርቃለሁ፣ የዘመናችሁን ቁጥር እሞላዋለሁ አለ እግዚአብሔር። አሜን አትሉም? በደንብ። ስለዚህ ባመለክን ቁጥር የዘመናችን ቁጥር ይሞላል። ምን ማለት ነው? በእንጭጩ ይቅጭህ የሚባል ነገር እኛ ሰፈር አይመጣም። አሜን። ቆሞ ቢያሟርትም ተኝቶ ቢያሟርትም በእኛ ህይወት አይሰራም ነው። አሜን በሎ ሃሌሉያ። በአምልኮ ቅባት፣ ያ የአምልኮ ቅባት ዳዊትን በታቦቱ ፊት ያዘልለው የነበረ ራሱን እንዲጥል ያደረገው ያ የአምልኮ መንፈስ እግዚአብሔር ዛሬም ከቤተ ክርስቲያን ይፈልጋል። አሜን በሉ በደንብ አድርጋችሁ። እና መሆን የለበትም ይሄ የፕሮግራም መክፈቻ ሁልጊዜ የለመድነው አንድ አይነት መሆን የለበትም። በቤታችን ስንነዳ ስንበላ እያመለክን፣ አሜን፣ እያመለክን ነው መሄድ ያለብን። ሁልጊዜ መንፈሳችን በከፍታ እንዲሆን ማለት ብለን ያንን የአምልኮ መንፈስ እግዚአብሔር በቤተ ክርስቲያን ሊያመጣ ይፈልጋል ነው እያልን ያለ ነው። አሜን በለው በደንብ አድርጋ። ሌላው የዳዊት በጣም የተለየው ህይወት ደግሞ ትላንት እንዳየነው እግዚአብሔር ምን አለ? ዳዊትን፣ ባሪያዬ ዳዊትን ምን አልኩት? አገኘሁት፣ ቅዱስ ቅባትንም ምን አረኩት? ቀባሁት። በመዝሙር 89 ቁጥር 20 ላይ ባሪያዬ ዳዊትን አገኘሁት፣ ቅዱስ ቅባትንም ምን አረኩት? በሉ እስኪ በደንብ አድርጋቸው። ዛሬ ማታ ስለ ቅባት ነው የምንማረው። አሜን በሉ። ያንን ቅባት ማደስ ይፈልጋል እግዚአብሔር። አሜን በሉ በደንብ አድርጋችሁ። በልሳን ከመናገር ያለፈ ህይወታችንን የሚነካ፣ ከኛ አልፎ ስራ ቦታችንን የሚነካ፣ ትውልዳችንን የሚነካ፣ የምንኖርበትን አገር የሚነካ ልዩ የሆነ ዘይት ቅባት በህይወታችን ማፍሰስ ይፈልጋል። እስኪ አሜን በሉ በደንብ አድርጋችሁ። በሐዘን መንፈስ ውስጥ እንዳንኖር፣ በውርደት ህይወት እንዳንኖር፣ አምላክ እያመለክን ተከትለነው እንዳናዝን እግዚአብሔር በአምልኮ ቅባት ውስጥ፣ አሜን በሉ በደንብ አድርጋችሁ፣ የሚመጣውን ዘመን፣ ሃሌሉያ፣ የቤተ ክርስቲያንን ዘመን ማደስ ይፈልጋል። ያንንም የሚያድሰው በቅባቱ ነው። አሜን። ቅባት እስኪ አሜን እስኪ በሉ፣ ቅባት በሉ በደንብ አድርጋ። ቅባት ሲመጣ የሚሰራውን ነገር በኋላ አሳያችኋለሁ። ግን ቅባት ለቤተ ክርስቲያን በጣም ወሳኝ ነገር ነው። ቀባሁታልና ከዛ በኋላ የዳዊት ህይወት ተገለባበጠ፣ ተቀያየረ። አሜን በሉ ግድ የለም። አየህ አሁን እሱ ዛሬ ማታ በእግዚአብሔር መነካት አለብን። ድነን እንቀራለን። በቃ እግዚአብሔር በጥቂቱ ህይወታችንን ከነካ ዳግም ነገር አይደጋገምም በእኛ ህይወት። አሜን ሃሌሉያ። የተነኩ ሰዎች፣ በእግዚአብሔር የተነኩ ሰዎች ተነክቶ ቀርተዋል። በቃ ነገር አይደጋገምም። ክብር ለእግዚአብሔር ይሁን። እስኪ አሜን ይሁንልን። ስለ እሱ ነው ዛሬ ማታ ልናገራችሁ የምፈልገው። ሌላው የዳዊት ልዩ ህይወት ቅባት በል እስኪ በደንብ። ማንም ሰው በጣም በመጽሐፍ ቅዱስ ውስጥ ብዙ ሰዎች ተቀብተው አይቻለሁ። እነዚህ ሰው ግን ቅባትን የናፈቀ፣ ሁልጊዜ የሚመካበት ነገር፣ ሁልጊዜ የሄደበትን ህይወት ሳየው ደጋግሞ የተቀባ ሰው ነው። አንድ አይደለም የተቀባው። ብዙ ነቢያቶች ተቀብተዋል። ብዙ ሰዎች ተቀብተዋል። የዳዊት ህይወት እንደሱ አይደለም። የመጀመሪያው በሳሙኤል ተቀባ፣ የእግዚአብሔር ቃል እንደሚነግረን። አሜን በሉስ፣ አሜን በሉ እስኪ በደንብ። በሳሙኤል፣ በነቢዩ በሳሙኤል እጅ ምን ሆነ? ተቀባ። የመጀመሪያው ቅባት። ሁለተኛው ቅባት ደግሞ መጽሐፍ ቅዱሳችን እንደሚነግረን በይሁዳ ሰዎች ተቀባ። ከኔ ጋር ናችሁ? ቅባቱም እየመጣ ነው የሄደው። የአኗኗር ዘይቤውም እየጨመረ ነው የሄደው። አሜን አትሉም? በደንብ። ያ የመጀመሪያው ቅባት ከበግ ተራ አወጣው፣ ከእረኝነት ከማይረባ ሰፈር አመጣው፣ ወዴት? ከቤተ መንግስት ጋር አስተዋወቀው። አሜን በሉ በደንብ አድርጋ። እንደው ሊያዘልለን ብቻ አይደለም ቅባቱ የሚመጣው፣ የሚጨምር ነገር አለ በህይወታችን ላይ። እግዚአብሔር የሚሰራው ስራ አለ በህይወታችን። እስኪ አሜን በሉ ሃሌሉያ። ዛሬ አንድ ሰው ለእግዚአብሔር ይገኝለታል በእውነት አሜን። ይሄ ቅባት ይፈስባቸዋል። አሜን። ከእናንተ አልፎ ሌላውን ይነካል፣ መንደርን ይነካል፣ ትውልድን ይነካል፣ ከተማን ይነካል። አሜን በሉ በደንብ። በድካም ውስጥ ያሉትን፣ በዝለት ውስጥ ያሉትን ይነካል። ይሄ ቅባት በእኛ ብቻ አያቆምም። ትውልዳችንን ይነካል፣ ቤተ ክርስቲያንን ይነካል። አሜን። አብሮን የሚውሉትን ይነካል። ክብር ለእግዚአብሔር ይሁን። ይንካን ዛሬ በመጨረሻ ዘመን መንፈስ ቅዱስ በሚሰራበት ዘመን ስላለ፣ ያለዚህ መንፈስ መሆን ስለማንችል ዛሬ ማታ ይሄ ቅባት በላያችሁ ላይ ይፈሳል። አሜን። ብዙዎቻችሁ ሃሌሉያ፣ አንዳንዶቻችሁ እግሮቻችሁ እንደ አሴር እግሮች በዘይት ውስጥ ተነክረው ይወጣሉ። አሜን አትሉም? በደንብ አድርጋችሁ። በአንደኛው ቅባት ላይ ያላችሁ ወደ ሁለተኛው ትሸጋገራላችሁ። እስኪ አሜን ይሁንልን በደንብ። አንዳንዶቻችሁ ዛሬ ወደ መጀመሪያው ትገባላችሁ። አንዳንዶቻችሁ ወደ ሁለተኛው ትገባላችሁ። አንዳንዶቻችሁ ወደ ሶስተኛው ትገባላችሁ። ከእረኝነት ተራ መጣ።
እንደምታዩት በውጊያ ውስጥ አሳለፈ። ከዛ በኋላ የይሁዳ ሰዎች ቀቡትና ንጉሥ ሁንልን አሉት። ክብር ለእግዚአብሔር ይሁን፣ ይሁንለት። አሜን በሉ። ያን ጊዜ እስራኤል ገና ወደ አንድነት አልመጣችምና ሙሉ እስራኤል በአይነ ቁራኛ ያዩት ነበረ። የይሁዳ ሰዎች ግን አይተውታልና በእኛ ላይ ንገስ ብለው ቀቡት ይላል። ሶስተኛ ላይ ግን የእስራኤል ሁሉ ሰው፣ ሃሌሉያ፣ አሜን አትልም በለ። በኬብሮን ነው 7 ዓመት የገዛው። ከዛ በኋላ የእስራኤል ሰዎች ከቀቡት በኋላ አሁን ጨመረ፣ ግዛቱም ጨመረ። ሙሉ እስራኤልን መግዛት ውስጥ ገባ። አልሰማኋቸውም በለ። ዛሬ ማታ ልተንብይ ልናገር በሕይወታችሁ። አሜን ሃሌሉያ። አንዳንዶቻችሁ ቅባቱን ታገኙታላችሁ፣ ትነኩታላችሁ፣ እሱም ይነካችኋል። የአድራሻ ለውጥ ታደርጋላችሁ፣ የህይወት ለውጥ ታደርጋላችሁ። እስኪ አሜን። ህይወታችሁን ይገለባበጠዋል። አሜን። የህይወታችሁን አቅጣጫ ይገለባበጠዋል። ለምን? ከላይ የሚመጣ ከሁሉ በላይ ነውና። አሜን። ክብር ለኢየሱስ ይሁን። እናገራለሁ ዛሬ ማታ በእውነት አገልግሎታችሁን፣ ህይወታችሁን፣ ታሪካችሁን የሚቀይር ከላይ የሚመጣ፣ ሃሌሉያ፣ ከላይ የሚመጣ ከሁሉ በላይ ነውና አሜን። ታሪካችሁን የሚቀይር እስኪ አሜን በሉ በደንብ አድርጋችሁ። ልናገር፣ አንዳንዶቻችሁ እየጨመረ የሚሄድ ክብር፣ እየጨመረ የሚሄድ እምነት፣ እየጨመረ የሚሄድ አገልግሎት፣ እየጨመረ የሚሄድ ህይወት፣ የማያቋርጥ እድገት ይኖራችኋል። ሃሌሉያ፣ አሜን፣ ሃሌሉያ። Wow! ክብር ለኢየሱስ ይሁን። ይሄን እውነት እየተናገርኩ ብኖር ደስ ይለኛል። ትላንት ነግሬያችኋለሁ። Already አያት ሆኛለሁ። ክርስቶስን ካወቅኩ 48 ዓመት ሞላኝ። ካገለገልኩ 30 ዓመቱን ገባሁ። ግን ሁል ጊዜ የማይሰለቸኝ ህይወት። አሜን። ዛሬ ይጋባባችሁ፣ ይጋባባችኋል። አሜን። የሚያፍለቀልቅ ህይወት፣ ሐዘን የሌለበት ህይወት፣ አሜን። የአሸናፊነት ህይወት ውስጥ ለመግባት ይሄ ቅባት ያገኛችኋል። እስኪ አሜን በሉ በደንብ አድርጋችሁ። ለአገልግሎት ብቻ ይመስላችኋል ሰዎች። የአሸናፊ ክርስቲያን ህይወት ለመኖር በዚህ ቅባት ውስጥ መግባት አለባችሁ። እስኪ አሜን በሉ በደንብ አድርጋችሁ። Mic ለመያዝ ብቻ አይደለም ቅባት፣ ለመነገድ ቅባት፣ ለመስራት ቅባት። ለምን? በማይገባ ትውልድ መካከል የድል ህይወት ለመኖር፣ ከላይ የመጣውን እያስተናገዱ ለመኖር፣ የተፍለቀለቀ ህይወት ለመኖር ይሄ ቅባት አስፈላጊ ነገር ነው። አሜን። እስኪ አሜን ይሁንልን በደንብ። በእውነት እናገራለሁ ለሚሰማኝ ሰው፣ አንዳንዶቻችሁ ዛሬ ወደ ሶስተኛው ቅባት ትገባላችሁ። ግዛታችሁም ይሰፋል፣ አስተሳሰባችሁ ይሰፋል፣ መረዳታችሁ ይሰፋል። አሜን። ለእግዚአብሔር ቃል ያላችሁ ትልቅነት እየሰፋ ይሄዳል። አሜን። የሚገርመው የሰውየው ቅባት በጨመረ ቁጥር የመግዛት ስፋቱም እየጨመረ ነው የሄደው። ከይሁዳ ወደ ሙሉ እስራኤል ወደ መግዛት መጣ። አሜን አትሉም? በጣም የማደንቀውን ህይወቱን አስቡ። አንድ ጊዜ ተሳስቶ በኃጢአት ወደቀ። ስለዚህ አንድ ነቢዩ ናታን መጣና ወደሱ እግዚአብሔር በሱ ላይ ያለውን ኃጢአት እንዳወቀበት ሲናገር ያ ህይወቴን ይነካኛል። መዝሙር 51 ላይ መልእክቱ ከተነገረው በኋላ እንዲህ አለ ዳዊት። ሃሌሉያ! ኧረ አሜን በሉ። እንዲህ አለ፣ በል እንግዲህ አለ፣ እግዚአብሔር ሆይ መጥተሃል፣ አሁን መጥተሃል፣ already አውቀኸዋል ችግሬን። ግን አንድ ነገር ልናገር አለው። ስልጣኑን ውሰደው፣ ክብሩን ውሰደው፣ ዝናውን ውሰደው፣ ቅዱሱ መንፈስህን ግን ከኔ ላይ አትውሰድ። ስልጣኑን ውሰደው። አሜን። ስለ መንፈስ ቅዱስ የተረዳ ሰው፣ ስለ እግዚአብሔር መንፈስ የተረዳ ሰው አትውሰድብኝ አለ ቅዱሱ መንፈስን። ጎልያድን የመታሁበት፣ በክብር የመጣሁበት፣ እያደግኩ የመጣሁበትን፣ አሜን፣ ከላይ ላይ አትውሰድብኝ አለ። አሜን። ዝና ይሂድ፣ ክብር ይሂድ፣ ሞገስ ይሂድ፣ መንፈስህን ግን ከኔ ላይ አትውሰድብኝ። እመኝላችኋለሁ ዛሬ ያ መንፈስ እንዲያገኛችሁ። ማካኖ ፓንታራባንያማ ሪባና ካንቴሌ ቤታንያ። ኧረ አሜን በሉ እባካችሁ። አሜን። አይውሰድብን ወገኖች፣ መንፈሱ አይወሰድብን በሕይወታችን ላይ። ሃሌሉያ። አሜን አትሉም? በደንብ አድርጋ። ከዚህ መንፈስ ወጣ ስንል እንዴት ያቅበዘብዛል መሰላችሁ? ምንም የሚያረካ ነገር አይኖርም። ይህንን ያውቀዋል። መንፈሱ ካልተወሰደ የት እንደሚደርስ ያውቀዋል።
ስልጣኑ ቢሄድም ሞገሱ ቢሄድም የት እንደሚደርስ ያውቀዋል። ስለዚህ መጥተሃል አለው፣ ሁሉን ነገርህን ውሰድ፣ ግን ቅዱሱ መንፈስን ከኔ ላይ አትውሰድ። ሃሌሉያ ሃሌሉያ። በጣም በዚህ ቅባት ውስጥ በጣም ትምክህት ያለው ሰው ነው። እግዚአብሔር አለ ራሴን በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ ብሎ የሚፎክር ሰው አሜን አትሉም? ምን ማለት ነው? የእግዚአብሔር ሙሉ ክብር አብሯችሁ ሲገኝ ጠላት ውድቀታችሁን እየተጠባበቀ ክብራችሁን ሲሰማ፣ አሜን። እንደሱ ነው የሚሆነው። የሚቀጥለው ዘመን እንደሱ ነው የሚሆነው። እስኪ አሜን ሃሌሉያ። ውርደትሽ አይሰማም፣ ውድቀትሽ አይሰማም፣ ክብርሽ ይሰማል። ለምን? አምላክ አለሽ፣ የተደገፍሽበት አለ፣ ቅባቱ ካንቺ ጋር አለ። እስኪ አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ይሁንልን፣ ይሁንልን ለኛ። አንዳንዶቻችሁ ፈቀቅ እንላለን ወደዛ፣ ወደ ሁለተኛው፣ ወደ ሶስተኛው። አሜን በለው በደንብ። በቃ እንደው ራሳችሁን ብቻ ህይወታችሁን ለማቆየት አይደለም church መሆን ያለባችሁ። ከዚህ በኋላ ከእናንተ ላይ የሚሄድ፣ ተረከዛችሁን ተከትሎ የሚሄድ፣ ኮቴያችሁ የሚያኖረው ማህተም በዚህ መንፈስ ውስጥ ሆናችሁ አሜን ለትውልድ መሆን አለባችሁ። ክብር ለእግዚአብሔር ይሁን። አሜን ይሁንልን በደንብ። እስኪ ጎናችሁ ያለውን ሰው ዳዊት በጣም የተወደደበት የእግዚአብሔር ልብ የነካበት ደጋግሞ ተቀብቷል በሉት። ደጋግሞ ነው የተቀባው በሉት። በአንድ ቅባት አልቆመም በሉት። ደጋግሞ ተቀብቷል በሉት። ያ ቅባት ዛሬም አልደከመም በሉት። Yes፣ በእኔ ህይወትም ላይ ይሰራል በሉት። አሜን። በአንቺ ህይወት ላይ ይሰራል። በአንተ ህይወት ላይ ይሰራል። አሜን በሏ በደንብ አድርጋ። ይታየኛል፣ ዛሬ ማታ ይታየኛል። አንዳንዶቻችሁ የማይቆም ህይወት፣ የሚሄድ ህይወት፣ የሚራመድ ህይወት እግዚአብሔር ይጨምርላችኋል። አይቆምም ነገራችሁ። አሜን። አንድ ቦታ ላይ 5 ዓመት 7 ዓመት አትቆሙም። እየጨመረ የሚሄድ ክብር አሜን። እየጨመረ ሃሌሉያ፣
እየጨመረ የሚሄድ አሜን ትላላችሁ። Wow አሜን። ዛሬ እንደሱ ነው የሚሆነው ጸሎት። ዛሬ እንደሱ ነው የሚሆነው ጸሎት። በጣም የሚገርም ነገር ነው። አንድ እውነት እነግራችኋለሁ። እግዚአብሔር እኛ ከእግዚአብሔር የምንፈልገው ነገር አለ አይደለም? አይደለም ወይ? አለን እኮ የግል ጥያቄያችን አለ። ግን እግዚአብሔር እንዴት ድንቅ አምላክ ነው። እኛ የምንፈልገውን ነገር ከኛ በሚፈልገው ውስጥ ነው መልሱን ያስቀመጠው። አልሰማችሁኝም አይደል? እናንተም እኔን ታመልኩኛላችሁ አለና ስታመልኩኝ መልሱን እዛ አስቀመጠ። እህልና ውሃችሁን፣ በሽታን ከመካከላችሁ፣ የዘመናችሁን ቁጥር አንድ ነገር ጠየቀንና መልሱን እዛ ውስጥ ደበቀው። ይሄ እውነት ካልገባን መንገዱ ይረዝምብናል። ለምንድን ነው እግዚአብሔር የተወን የምንለው? ብዙ ጊዜ እንደሱ ነው። በጣም የሚገርም የመጽሐፍ ቅዱስ እውነት መርህ አለው። መርህ ውስጥ ከገባችሁ እግዚአብሔር የእናንተ ነው። በቃ አልሰማችሁኝም? በደንብ ልናገር ዛሬ ማታ አሜን። የማትቆሙ ሰዎች፣ ረጅም መንገድ የምትሄዱ ሰዎች፣ ለብዙ ትውልድ የበረከት ምክንያት የምትሆኑ ሰዎች አሜን ሃሌሉያ። ካለፋችሁ በኋላ አሻራችሁ የሚኖር ሰዎች አላችሁ። ዛሬ ማታ በዚህ ቦታ ላይ ያ ቅባት ይነካችኋል። ያ መንፈስ ይነካችኋል። እግዚአብሔር ያንን ቅባት በቤተ ክርስቲያን ሊያስነሳ ነው። ያንን ክብር ሊያስነሳ ነው። በትውልድ መካከል ሊያስነሳ ነው። አሜን ሃሌሉያ።
Wow! የሚገርም ሰው ደጋግሞ ቅባት ተቀበለ። በጣም በጣም የቅባትን ትልቅነት ላሳያችሁ በመጽሐፍ ቅዱሳችሁ አንደኛ ሳሙኤል ምዕራፍ 10ን ታወጡልኛላችሁ።
ሃሌሉያ አሜን። እስኪ አሜን። ክብር ለእግዚአብሔር ይሁን። በአንደኛ ሳሙኤል ምዕራፍ 10 ላይ ከቁጥር 1 ጀምሮ
ካገኛችሁ ዛሬ ከኔ ጋር ነው መጓዝ ያለባችሁ። በደንብ ተከተሉኝ።
ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን።
አገኛችሁት?
አንደኛም ሳሙኤል ምዕራፍ 10 ቁጥር 1 ጀምሮ አገኛችሁ። ሳሙኤልም የዘይቱን ምን ብርሌ ወስዶ በራሱ ላይ ምን አረገው? አፈሰሰው፣ ሳመው፣ እንዲህ አለው፣ በርስቱ ላይ ሃሌሉያ አለቃ ትሆን ዘንድ እግዚአብሔር ምን አድርጎሃል? በደንብ በደንብ ስሙ። አየህ፣ የቅባትን ምንነት ማነው ዳዊት ተረድቶታል። ምን እንድትሆን አለ? ምን እንድትሆን፣ ምን እንድትሆን ቀብቶሃል? በእውነት በዚህ ምድር ላይ አለቃ የሚያደርግ ቅባት፣
አለቃ በሆነባችሁ ነገር ላይ አለቃ የሚያደርግ ቅባት ዛሬ ማታ ይንካችሁ በኢየሱስ። እስከ ዛሬ አለቃ በሆነባችሁ፣ ጌታ በሆነባችሁ ነገር ላይ አለቃ የሚያደርግ ቅባት አለ። አሜን። እስኪ አሜን በሉ በደንብ አድርጋችሁ።
ይሄ ጊዜ እስራኤል የተሸነፈበት ጊዜ ነው። የደከመበት ጊዜ ነው። እስራኤል በጠላት የተሸነፈበት ጊዜ ነው። ግን ይሄ የመጣው ቅባት ምንድን ነው አለ? አለቃ ያደርግሃል አለ። አሜን በሉ በደንብ። ለዚህ ነው ዳዊት ይሄንን ያውቀዋል። ለዚህ ነው የሚናፍቀው። ክብር ለኢየሱስ ይሁን። አለቃ የሚያደርግ ቅባት አለ ማለት ነው። እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ምን ትላለህ? እስኪ በሏ አሜን። ገዢ ገዢ የሚያደርግ ቅባት ነው ይሄ ዛሬ ማታ ያገኛችሁ። እስኪ አሜን በሉ በደንብ አድርጋችሁ። እንደገና ምን አለ? በዙሪያ ካሉ ጠላቶቻቸው እጅ ምን ትላቸዋለህ?
ልናገር ዛሬ ማታ አንዳንዶቻችሁ እቺ ምድር ለእኔም በረከት ሆናለች። እንዳልኳችሁ ከዚህ ሀገር ሚሽነሪ ሆነው የሄዱ ሰዎች፣ እኔ ገበሬ ልጅ ነኝ። በጣም ጫካ መኪና ያልገባበት ቤተሰብ እዛ ነው የሚኖረው። እዛ መጥተው ድንኳን ተክለው elementary ትምህርት ቤት አቋቁመው ሕክምና ከፍተው ሕክምና እየሰጡ ነው እኛን ፊደል እያስቆጠሩን ክርስቶስን የነገሩን። እንደ ዛሬው ቤተ ክርስቲያናቸው እንዲሆና ሳትሆን የዛሬ 55 60 ዓመት በትልቅ revival ውስጥ በነበሩበት ጊዜ ሳይመርጡ ፋኖስ እያበሩ ይሄን ምቾት አገር ጥለው ወንጌል ገብቷቸው መጥተው ነው እኛን እውነት ያሳዩን። አሜን በሉ በደንብ አድርጋችሁ። አሁን እናንተ እንዲህ ጎጆ ሰርታችሁ እቁብ እንድትጠጡ ሳይሆን እግዚአብሔር በቅባት ነክቶ፣ አሜን፣ በቅባት ነክቶ ለዚህ ምድር በረከት እንድትሆኑ የሚሄድ ቅባት፣ የሚራመድ ቅባት፣ ትውልድን የሚያላቅቅ ቅባት፣ ከክፋት የሚያላቅቅ፣ ከአጋንንት የሚያላቅቅ፣ ከእርግማን የሚያላቅቅ፣ ገዢ የሚያደርግ ቅባት አሜን ዛሬ ማታ ያገኛችሁና አሜን ከዚህ ያለፈ ሃሌሉያ።
አትጠራጠሩ። ካላመናችሁ ነው እንጂ ከጥቂት ጊዜ በኋላ ፓስተርዬ ከሰዓት ማነው ፈረንጆች የሚያመልኩበት ቤት ይቻል ይሆን? አይቻልም። አይደለም? ይቻላል። አሁን እኮ መንገዳቸውን ጨርሰዋል። አድርገው አድርገው ወደ መጨረሻ ላይ ነው እየመጡ ያሉት። በቃ ክፋቱን ተጠቅመው ጨርሶ አሁን ከዚህ በኋላ ሌላ መንገድ እንደሌለ እየተረዱ ነው የሚመጡት። ያን ጊዜ መንገድ ታሳያለህ ቅባቱን ይዛ።
እስኪ አሜን በል ሃሌሉያ።
Wow! አሜን አሜን። አትጠራጠሩ፣ አንድ ነገር ይሆናል። እኔማ እንደው ዛሬ አዋጅ አለኝ። እናንተ የፈለጋችሁትን በሉ። እንደ ሀገሬ ገሪባ ዝም ብሎ እንደማያዞረኝ አምናለሁ።
ከዚህ የሚነሱ ሰዎች አሉ። የተቀቡ፣ አገርን የሚነካ ቅባት፣ ከተማን የሚነካ ቅባት፣ ትውልድን የሚነካ ቅባት፣ yes ሃሌሉያ አሜን። ዘመኑን የሚነካ ቅባት ይዞ የሚራመዱ እህቶች፣ ይዞ የሚራመዱ ወንድሞች አሜን። እግዚአብሔር ያስነሳል። አሜን ሃሌሉያ አሜን።
ለምን ቋንቋውን ተምራችኋል። እግዚአብሔር ለምክንያት ወደዚህ አምጥቷችኋል። ስለዚህ ከዚህ በኋላ ወደ ቅባቱ ተጠጉ። ሌላ መንገድ አለ፣ ትራመዳላችሁ። አሜን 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 አሜን። ክብር ለኢየሱስ ይሁን። አሜን አሜን። አትጠራጠር። ዛሬ ማታ፣
ዛሬ ማታ ያ ቅባት ይነካችኋል፣ ይቀይራችኋል። ሃሌሉያ። ዝም ብላችሁ አትቀመጡ። ለዚህ ምድር የበረከት ምክንያት ትሆናላችሁ። አሜን በሉ በደንብ አድርጋችሁ። ከሐሺሽ የሚያላቅቅ ቅባት፣ ከጥፋት የሚያላቅቅ ቅባት በሕይወታችሁ መስራት ይጀምራል። ብዙ ፍሬ ማፍራት ትጀምራላችሁ።
ሃሌሉያ አሜን። ፓስተር already እየተነጋገርን ነው። ገና ያላለቀ ነገር፣
ገና እግዚአብሔር ባንተ የሚሰራው ነገር፣ ገና ያለፈ የሚነካ፣ አሜን፣ ከዚህ ቤት አልፎ የሚወጣ ብዙ ነገሮች ይኖራሉ። አሜን። እስኪ አሜን በሉ በደንብ አድርጋችሁ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
የሚገርም ነው። እግዚአብሔር ይሄ አሁን እዚህ ቦታ ገዢ ትሆናለህ ያለው ሰው ከብት እንኳን በስርዓት ያልጠበቀ፣ ከብት ቦታ ወጥቶ አህያ የጣለ ሰው ነው። ግን እግዚአብሔር ከቀየረ፣ የቅባቱ ከነካ ገዢ የማድረግ ብቃት አለው።
በምንም መስፈርት መሪ መሆን አይችልም። እረኛ ሆኖ እንኳን በስርዓት ከብት ያልጠበቀ ሰው እዚህ ቦታ እግዚአብሔር ነገር ነካ። ይንካን ዛሬ ማታ። አሜን። ይንካን ዛሬ ማታ። ክብር ለኢየሱስ ይሁን።
እንዲህ አለው፣ በዙሪያ ካሉ ጠላቶቻቸው እጅ ታድናቸዋለህ። ዛሬ ከኔ በተለየ ጊዜ በቢንያም ዳርቻ በጼልጻ ሀገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ልትሻቸው ሄደህ የነበርክላቸው አህዮች ተገኝተዋል። ቅባቱ ከተገኘ የምንሻው ተገኝቷል። እነሆ አባትህ ስለ አህዮች ማሰብ ትቶ የልጄን ነገር እንዴት አደርጋለሁ እያለ ስለ እናንተ ይጨነቃል ይሉሃል። ቁጥር 3 እስኪ በሏት፣ እኔ ወዳታለሁ። እስኪ እናንተ አንብቧት። እስኪ በሏት፣ እስኪ በሉት። ከዚያም ደግሞ ምን ትሆናለህ? ይገባችኋል። አሁን ዛሬ ማታ ሀሳቡ ይገባችኋል። አሜን በሏ። ከዚያም ደግሞ ወደፊት ተቀብቷላ፣ መቆም የለማ። ቅባት ይዞ መቆም የለም። በሉ ሊጎናቸው፣ ቅባት ይዞ መቆም የለም በሉት። ከዛሬ ጀምሮ በሉት የእግዚአብሔር ቅባት ወደፊት ያስኬድሻል በላት። አሜን። ወደፊት ያስኬድሃል በሉት። አሜን። በአምልኮ ወደፊት ያስኬድሃል። በመረዳት ባለጠግነት ወደፊት ያስኬድሃል። አትቆምም በኢየሱስ ስም አሜን። ቅባት ይዘህ አትቆምም። ዘመን አያቆምህም። ክፋት አያቆምህም። የምድሪቱ መተት አያቆምህም። ጥንቆላ አያቆምህም። እስኪ አሜን በሉ በደንብ አድርጋ። ፈርዖን አያቆምህም። የኤርትራ ባህር አያቆምህም። አሜን። ኢያሪኮ አያቆምህም። ወደፊት ትሄዳለህ አለው። ለምን? ቅባቱ መጥቷል አለው።
ይሄን እውነት ነው ጥለን እኮ የምንዳክረው ወገኖች። በህይወታችሁ ነፃነት ያለው ኑሮ ለመኖር ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ድሮም አንድ ቦታ ላይ፣ አሁን እሱም ባልናገር ነው የሚሻለኝ። እኔ የሆነ ነገር ሆነ። እንደነገርኳችሁ የኔ ልጅ ከአስክሬን ካወጡ በኋላ ሞራል ማነው አስክሬኑን ከጉድጓድ ካወጡና በአደባባይ መሀል ከተማ ከሰቀሉ በኋላ ከፍተኛ የሞራል ውድቀት እንዲደርስ ነበር ሀሳባቸው። እኔ እንደሱ አልነበርኩም። ያን ጊዜ ገና fresh የሆነ መንፈስ ህይወቴን ነክቶ ስለነበረ እንደሱ አይነት ሀዘን ለማዘን ጊዜው የለኝም። እና በጣም የደነቀኝ እኔን ከቤት ይዘውኝ ስወጣ ብዙ ቅዱሳን አንድ ቤት ተሰብስቦ እየጮሁ መሬት ላይ የሚንከባለላል። ከዛ ወጣሁና ሲጠሩኝ ወጣሁ ሄድኩኝ እና አስተዳደሩ ይጠራሃል ተብዬ ሲሄድ ወጣሁና ከቤት በዛ ቀን እኔ አንድ ስራ ላይ ነበርኩ። ከኔ ጋር ናቸው እንደው ይጠቅማችኋል። እና ምን ሆነ መሰላችሁ? እነዚህ እኛ ሀገር ገልቻ ወይም ደግሞ ስጦታ የሚባሉ ሴቶች አሉ፣ መናፍስት ቤት የሚሰጡ። ከዛ ቤት ከወጡ ይታመማሉ። ስለዚህ ለጠንቋዩ ነው የሚሰጡት፣ ያው ከሚሞቱ ተብለው 12 ሴቶች እዛ ጠንቋይ ቤት ስላሉ አንድ አባት እባክህና በቃ እኔ ደብቄ ሌሊት አወጣቸዋለሁ፣ አንተ አጋንንታቸውን አውጣላቸውና እነዚህ ልጆች መውጣት አለባቸው ከዛ ቤት ብለውኝ ስለነበረ እኔ ተወራርጃለሁ ከዚህ ጋር። እና በዚህ መሀል ህፃኑ ታሞ ሞተ። Already ሜዳ ላይ ነው የቀበርነው። ይታወቃል ይሄ ነገር እንደሚሰራ። ስለዚህ እኔ እንግዶችን አስተናግዱ ብዬ ጉዞዬን ቀጠልኩ ወደ ገጠር። ረጅም መንገድ ነው፣ ረጅም መንገድ ነው። እና ከቀብሩ በኋላ እኔ ወደዛ ነው የሄድኩት፣ ወደ ጠንቋዩ ቤት። ስለዚህ እኛ አባት ልጆቹን በሙሉ አባብሎ ይዟቸው ወደ ሌላ ቤታቸው አመጡ። ሌሊቱን አጋንንት ስናወጣ ቆይተን እኛ ሰዎች እንግዳ ያስተናግዳሉ። ያው ለቅሶ ይመጣል አገር ቤት ሰው። እኔ የለሁም። ለምን? ስራ ነበረኝ። ተፎካክሬ ነበር ከመንፈሱ ጋር። እና ብዙ ሰዎች ሊያዘገዩ ይፈልጓል። አይ እንግዶች ይፈልጉሃል፣ አንተ በዚህ ሰዓት ባትሄድ እንደው ባይሆን ሌላ ሰው ይላካሉ። No, no, no፣ እኔ ጋ ነው ጉዳዩ ያለው። ስለዚህ አልቀርም አልኩ። እናንተ እንግዶችን አስተናግዱ፣ አያስፈልግም። በቃ ሄጄ ህይወትን ከጠላት እጅ ልናጠቅ እና ሄድኩኝ። ከዛ በኋላ
ሐሙስ ነው የቀበርነው። አርብን፣ ቅዳሜን፣ እሁድን እነዚህ ልጆች ሳጠነክራቸው በጣም አጭር በሆነ መንገድ፣ ያን ጊዜ እንደዚህ ደህንነት ለማስተማር ጊዜው የለም። ያገኘን ሁሉ የሚገለን ጊዜ ነው። ስለዚህ በአጭር 3 ቀን በቂ ነው ለደህንነት። በ3 ቀን ውስጥ ክርስቶስን አስጨብጬ፣ እውነትን በውስጣቸው ተክዬ፣ ከዛ ረጅም መንገድ ስለነበረ ጉዞዬን ተጉዤ አንድ ወንዝ ጋር ስደርስ ደከመኝ። ከዛ ዝም ብዬ የደከመው እግሬን በቀዝቃዛ ውሃ ታጥቤ እዛ ቁጭ ብዬ በቃ ጌታን ዝም ብዬ እያመለኩ እግሬ እስኪደርቅ መንፈስ ቅዱስ አንድ ነገር ወደ እኔ ያመጣ። አሁን ያ አስክሬን ወጥቶ ቢሆንስ ዝም ብሎ የሚለኝ ድምፅ አለ። ቢወጣ ምን ያደርጋል? ምንድን ነው እግዚአብሔር ሲያዘጋጀኝ። ከዛ እኔ ምሽቱን ወደ ከተማ ገባውና ጠየቅኳቸው ዲያቆናትን። አይ እኛም ተጠራጥረን እየጠበቅን ነው፣ ሰላም ነው እስካሁን አሉ። የገባው ቀን ሌሊት ነው ያወጡት፣ ሊነጋ ማለት። እና እኔ ጠዋት ላይ እየተባረኩ እየዘመርኩ ህዝቡ ወደዛ ይጎርፋል። አስክሬን ዛፍ ላይ ተሰቅሏል። እና ትንሽ ከተማ ነች። የእኛ ሀገር ቤት ታውቃላችሁ፣ አንድ ሰው ከጮኸ ሁሉም ይወጣል። እና ባለቤቴ ለስላሳ ነገር ግዢልኝ ብያት ልትገዛ ስትሄድ ሰው ሁሉ ወደ እኛ ቤት እያመለከተ ይሄዳል አለች። በቃ ሜዳ ላይ ቀበሩ ነው፣ ሌላ ነገር የለም፣ ተያቸው አልኩ። በዛ ውስጥ እያለሁ አስክሬኑ ከመውረዱ በፊት አባት ይምጣ ይላል መንግስት። አይ እንዴት አስክሬን እዚህ ዛፍ ላይ ያያል? እኛ risk እንውሰድና ተቀብሮ ይምጣ። ሰዎቹ ተይዘዋል። በነገራችን ላይ ካህናት ናቸው። ሃሌሉያ አሜን። ሲሄድ ብዙ ቅዱሳን እየጮሁ ነውና ምን ሆናችኋል አልኳቸው። ምን ሆናችሁ እንደዚህ አምርራችሁ የጮኻችሁት? አይ አንተ እኮ በቃ አንተ እኮ የሚሰማህ ነበር የመሰለን እና በጣም ይጎዳል ብለን ያሰብነው አሉ። በዚህ ነው የምጎዳው እኔ፣ ገና መዓት ስራ አለብን። ክብር ለኢየሱስ ይሁን። ስለዚህ እንዴት በዚህ ይጎዳል? እንዴት እንደዚህ ታስባላችሁ? አሁን እግዚአብሔር የስራ ጊዜ ሊሰጠን ነው አልኳቸው። ቀንደኛ ቀንደኛውን በጥይት ግደሉ ተብሎ ነፍሰ ገዳይ ገዝተውብን እያሉ እግዚአብሔር ይችን ቀድሞ ስራ ሰራ። ጤናማው ሳይሞት ቀድሞ ያንን አስደረገ። ከዛ የመንግስት focus በእኛ ላይ ሆነ እና እነሱን ጸልዬ ከዛ ወደ አስተዳደሩ ሲሄድ ተደርድረዋል። ሌሊት ሮንድ አይቷቸዋል ለካ። ጎትተው ሲመጡ ሬሳውን ረጅም መንገድ በገመድ በመንገድ እየጎተቱ ሲመጡ ሮንድ ይዟቸዋል። እና ምንድን ነው ሲል የጴንጤ ሬሳ ነው ተውት ምናምን ተብሎ ኋላ ሮንዶቹ ሲያዙ አንዱ ጠቆመ። ወዲያው ተይዘው ከኔ ቀድሞ ነው እና እነዚህ ናቸው፣ አጭር ማመልከቻ ጽፈህ አመልክታሉ። እኔ እየነደድኩ ነኝ በራሴ፣ የለሁም እዛ ሰፈር። አስተዳዳሪውን እንዲህ አልኩ፣ ወዳጄ እነዚህን የምከስበት ጊዜ የለኝም፣ ግን ወንጌል እንድነግራቸው ፍቀድልኝ አልኩ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። የፈለግከውን አድርጋለኝ። በቃ ይህችን ነው የምፈልጋት። እስኪ በቃኝ ድረስ ክርስቶስን ነገርኳቸውና እኔ አልከሳችሁም፣ ቻው። የእኔ ስራ አይደለም መክሰስ፣ እሱ የሰይጣን ስራ ነው። እናንተ በጣም ድንቅ ሰዎች ናችሁ። ወዳችሁ አይደለም አስክሬን ሄዳችሁ ከተቀበረበት የምትቆፍሩት። እናንተ ውድ ሰዎች ናችሁ። አጋንንት ነው ይህን ስራ የሰራ። አሁን መልሶ ይከሳችኋል። እኔ አልከሳችሁም፣ ቻው። እንዴ አትከስም አለ። አልከስም እኔ፣ ቻው፣ ማስራ ነው ያለብኝ ብዬ ሃሎ ሃሎ ገዛው ማይክራፎን። ገበያ ላይ መስበክ ጀመርኩ። በቃ ተነክቶ ነው አሉ። አዎ ተነክቼ ነው፣ ተነክቼ ነው። አሜን። ክብር ለኢየሱስ ይሁን። አሜን አሜን። ወዲያው በዛ ሳምንት ምናልባት የድሮ ክርስቲያኖች በብዛት ድሮ ጋዜጣ ምናምን የደረሳችሁ የምታውቁ ካላችሁ በኋላ እግዚአብሔር ስራ ሊሰራ ፈለገ። የዛኑ ዓመት እኔ ጎረቤት ሙስሊም የሆነች ሴት ወደ ጌታ ባለቤቴ አምጥታ ካለች ለሰው አደራ ሰጥታ ልጅ ሄደች። በርሜል አገር ቤት ታውቃላችሁ፣ ውሃ የሞላ በርሜል ውስጥ በጭንቅላት ገብቶ ልጁ ተፈልጎ ጠፋ እና already ለካ ሞቷል። ተፈልጎ ጠፋ። ከዛ ከስንት ጊዜ በኋላ ሲገኝ የተነፋ ሬሳ፣ ጥቁር ሬሳ ተገኘ። እኔ ደግሞ ለወንጌል ወደ ገጠር ሊሄድ እየተዘጋጀው ነው። በኋላ እግዚአብሔር ሕዝብ ጮሆ ወጥቶ አስክሬኑን አውጥቶ ጩኸት በጩኸት ሲሆን ገባሁ። እዛ ከአንድ አዲስ ክርስቲያን ጋር ገባሁና እግዚአብሔር ሆይ አልኩ፣ ዛሬ የሰው ቤት ገብቼ፣ ሰላም የማይሉን ሰው ቤት ገብቼ እና ምን ገብቼ አስክሬኑን አቅፌ ጀመርኩ። ምን እየሆንክ ነው? እየጸለይኩ ነው። ከዛ አስወጥቼ ነው በር የዘጋሁትና አሕዛብ ስለሆኑ በቃ እነዚህ ቆሻሾች አስክሬን ይበላሉ ማለት ነው እንደተባለው ነው። ስለዚህ እሱንም ግደሉትና ቅበሩት፣ እዛ አንድ ላይ ቀበር ብለው ሲጯጯሁ ሽማግሌዎች ጣልቃ ይገቡና የሰው ሰው ከምትገሉ ፖሊስ ጥሩ ይባላል። ፖሊስ ይመጣል። ፖሊስ እስኪመጣ እኔ ወደ 20 ደቂቃ አስክሬን ይዤ እየተሽከረከርኩ ሰው ቤት ውስጥ የሰው ቤት ዘግቼ፣ አንደኛ ወንጀል ነው። ለምን እንደዛ እንደማደርግ አላቅም። እና ብዙ መጽሔት ምስክርነት ሰምታችሁ ከሆነ ድሮ ነው፣ ቆይቷል ጊዜ። በቃ ጭንቅ ሆነ። ፖሊስ መጣ። መስኮቱ ረጅም ነው፣ ሰብሮ መግባት አልቻለም። አጋጣሚ በእንትን በቀዳዳ የኔ ወንድም የሰው አስክሬን ቁጭ አለ። ቁጭ አልክ። አስክሬን ማንከላታት እንደ ወንጀል እንደሆነ አታውቅም። ቁጭ አልክ። ጌታ ሆይ አልኩ። አሁን church ም ከሰማች ችግር ነው። ለምን እንደገባሁ አላውቅም። አንድ ነገር ለምንሃለሁ። እቺ ነፍስ ከሄደችበት ትመለስ፣ ትመለስ። ከዛ ሆድ ላይ መንፈስ ቅዱስ ሆድ ላይ እጅን ጫን ይላል። ስጭን በአፍ በአፍንጫ ውሃ ይመጣል፣ ብዙ ውሃ ይመጣል። ከስንት ጊዜ በኋላ ሰውየው እየጮኸ እየጮኸ መጨረሻ ላይ ባለቤት እየጮኸ ትመጣል። ሊገሉ ነው ውጭ እየተማከሩ፣ እባክህ ልቀቅ እናውጣ። አልወጣም ዛሬ እግዚአብሔርን ሳላይ አልወጣም። በቃ ፈተናው መከራ አብልቶናል። ራሱ ዛሬ ላይ ይፈልጋለሁ እግዚአብሔር። አሜን በሏ። Wow! ፖሊሱ መጨረሻ የርችት ተኩሶ ከዛ ሊገባ እየተዘጋጀ የኔ ኢየሱስ ቀድሞ ተኮሰና፣
ሃሌሉያ! ክብር ለኢየሱስ ይሁን።
ሰውየው ሲጮህ የእግዚአብሔር መንፈስ በእኔ ላይ ስለወረደ አስክሬኑ ይዤ ትግል ጀምሬ እያለው ፖሊሱ ድምፁ በመሃል ጠፋ። ለካ እሱ አይቷል ከኔ በፊት። ልጁ እንደተነሳ እኔ በቃ በኃይል እየጮኩ ነው። ከውጭ ይጮሁብኛል፣ ከላይ ደግሞ ከእግዚአብሔር ጋር ትንቅንቅ ይዣለሁ እና ትግል ውስጥ ነኝና በኋላ የፖሊሱ ድምፅ ጸጥ ሲል ተጠራጠርኩና አየሁትና ሳየው ቀይ ልጅ ነው፣ ጥቁር የነበረ ሬሳ። ሃሌሉያ! ክብር ለኢየሱስ ይሁን። ከዛ ፈታሁትና በግራ ቆምኩ። በግራ ቆምኩትና ከዛ በኋላ ፖሊሱን አሁን ትፈልገኛለህ አልኩ። እኔ አልፈልግህም፣ እኔ አልፈልግህም። ሃሌሉያ! በቃ መዓት ህዝብ ነው። እኛ ሀገር ያው አንድ ሰው ከጮኸ እንደምታውቁት መስሪያ ቤት ቅርብ አለ። ተኮልኩሎ ውጭ ጉድ ይላል ሰው። በሩን ከፈትኩና ወጣሁ። ልጁን ይዤ ወጣሁና ቤተሰቡ ውጭ ጩኸት ላይ ናቸው። የኔ ኢየሱስ ማለት ይሄ ነው፣ ይሄ ነው የኔ ኢየሱስ። ያውልሽ ልጅሽን ያውልሽ አልኩና ከዛ በኋላ በቃ እንደኔ አንበሳ ስለሌለ፣ እግዚአብሔር ስላላሳፈረኝ፣ ሃሌሉያ አሜን በሉ እስኪ በሉ። በቃ ሰጥቼ ወጣሁ ወደ አገልግሎቴ። አሜን። አሁን ይሄን ልመሰክርላችሁ አይደለም፣ በዚህ ምክንያት የሆነውን ታሪክ ልንገራችሁ። አንድ አሮጊት ረጅም መንገድ እየሄድኩ አገለግላቸዋለሁ። ወደ ጌታ መጥተው ኃይለኛ የእምነት ሰው ሆኑ። አያነቡም፣ ግን የነገርናቸውን ቀብ አድርገው ይይዛሉ። ከዛ በመንፈስ ቅዱስ ተሞልቶ በቃ ቀውጢ ያደርጉታል ምድሪቱ። እንደው አንቺ ይሏታል፣ አታነቢ ምን አትይ፣ ጭራሽ አንቺ እኮ አክራሪ ሆንሽ ከሌሎቹ ይሏል። በጣም ይመሰክራል። ወፍጮ ቤት ሲሄዱ ይነቀንቁታል። ይባስ ብሎ ሄደው ሄደው ሐሙስ ቀን ለጌታ የምስክርነት ቀን ነው ብለው ሰጡ። ከጠዋት 2 ሰዓት እስከ ማታ 12 ሰዓት። ሰማችሁ? ስለ መንፈስ ቅዱስ እያወራ ነው። ከዛ በወር ነው የሚሄደው። ረጅም መንገድ ስለሆነ በወር ነው የሚሄደው። ሲሄድ እርጎ ወተት ሲሰጡኝና ረጅም ስለሆነ መንገዱ ከዛ በኋላ ነው የመንፈሳዊ ነገር የምንጫወተው።
እና ሐሙስ ቀን ለወንጌል አገልግሎት ይሄዳሉ። ወፍጮ ቤት እንትን ቦታ ቀውጢ ሲያደርጉ ሰው የተባለ ፈልገው ይመሰክራል። በቃ ክፉኛ ተነክተው እንዲህ ይውረገረጋል። ዛሬ እንደው ይሁንላችሁ ለእናንተ። አሜን አትሉም? በደምብ። ሐሙስ ቀን፣ ሃሌሉያ፣ ሐሙስ ቀን ለምስክርነት እንደወጡ አካባቢ በጣም በጥላቻ የተሞላ ስለሆነ ዘፈን ይዘፍኑባቸዋል። ዘመኑ የፎሌ ነው። በኦሮምኛ ይዘፍኑባቸዋል። በጣም አስቸገሩ አገሩን እና "Waa'ee Birrituu dhiisaa, reeffi ishee mana pheenxee ciisa" ብሎ ይዘፍኑባቸዋል። ምን ማለት ነው? የብሪቱን ነገር ተዉ፣ ሬሳዋ ጴንጤ ቤት ተኝቷል ነው ግጥሙ። ቤት ይመጣል በኦሮምኛ። ከዛ አንድ ፈረሰኛ ሰው በየቀኑ እንደዛ ይላል፣ ፈረስ ከጓሮ እያመጣ። እና አንድ ቀን በቃ መረረኝና አሉ ሲነግሩኝ፣ ቀበሌ አጽፌ ወረቀት ይዤ ልወጣ ስል መንፈስ ቅዱስ "ወይዘሮ ብሪቱ፣ እኔ አቅቶኝ ነው፣ አሁን አንቺ ወረቀት ይዘሽ የምትሄጂው?" Wow፣ ቀዳደድኩና ተንበረከኩ አሉ። ጌታ ሆይ አንተ ትችላለህ። በስንተኛው ቀን እንደለመደው ሲመጣ ፈረሱ ድንገት ሲዘል ጉድጓድ ገብቶ ኳ አረገዋል ሰውየው። አገሩ ረጅም ነው፣ መኪና መንገድ የለም። በቃሬዛ ተሸክመው ሲሄዱ አሁንም እንደገና በጎርፍ ውሃ ይወሰድና እያንከባለለ ያጠጣዋል። አይ እኚህን አሮጊት ተዉ ይባላል። በኋላ ሌላ ቀን ሲሄድ አገሩ ላይ የበግ በሽታ ገጠር እንደምታውቁት ገባና በኋላ እማማ ብሪቱ በእጅ እየነኩ በጎቹ እየሸኑ ሰላም እና ክብር ለኢየሱስ ይሁን። ሌላ ቀን እኔ ሲሄድ አገሩ በሙሉ በግ ተራ ይመስላል። እማማ ምንድን ነው አለ። ጌታ ስራ ሰጠኛል። ሃሌሉያ። ምን አይነት ስራ? በቃ የነካሁት በግ ነፃ ወጥቶ ይሄዳል። ስለዚህ ሰው እያመጣ፣ ክብር ለጌታ ይሁን። በዚህ የተናደደ አጋንንት አህያቸውን በጦር ይወጋና ይገልባቸዋል። እና ይሄ አህያ ወንዝ ከጀሪካን ውሃ የሚቀዱበት ነው፣ ረጅም መንገድ ሄደው እና ሐሙስ ነው ቀኑ። ሲመሰክሩ ውሎ ሲመጡ ደስ ብሎኝ አሉ። ብዙ ሰው አገኘዋሉ። ያን ቀን ስመጣ ጠዋት የተወጋ አህያ ሞቶ ያገኘዋል። እንዴ አልቀበልም አለ። ጌታ ኢየሱስ አልቀበልም አለ። የንጉሴ አምላክ እሱን ያዳነ ደም እኔንም አድኖኛል። አሜን አትሉ? እና ጌታ ሆይ ይሄ አህያ ሞተ ማለት እኔ ሞትኩ። ከወንዝ እኔ ጀሪካን ማምጣት አልችልም። ይሄ አህያ ይነሳል ብለው አመኑ። እና ከሜዳ እንደመጣሁ አጠገቡ ቁጭ አልኩ አሉ። መንፈስ ቅዱስ በልሳን ያጸልያቸዋል። እና ስጸልይ ህዝቡ በእንትን በአጥር ላይ ወጥቶ አቤት ሲል ሲንጫጫ አየሁና ፈርቼ ገባሁ አሉ ወደ ቤት። ወደ ቤት ገባሁና እየጸለይኩ የሆነ ጩጬ ልጅ አለ። ሂድና አህያው እንደተነሳ check አድርግ። አልተነሳም ይለኛል አለ። አልቀበልም፣ ማካራ ባባሻ ታራ አልቀበልም። እና ወደ ስድስት ሰባት ጊዜ ላኩትና አልተነሳም ይለኛል። አልቀበልም፣ ይነሳል ብለው ከሰባት ስምንት በኋላ ተነስቶ እየበላ ነው። ሃሌሉያ። ለካ ይሄ ሆኖ የሰፈሩን ሰው በብዛት ወደ ጌታ መጥቶ ወሩ ደርሶ እኔ እየሮጥኩ ሲሄድ እማማ ብሪቱ እንደ ድሮ ዛሬ ወተት አልሰጥህም አለ። ምን ነው? የኢየሱስን ክብር ሳልነግርህ ዛሬ እኔ ብቻ አይደለም የምታገለግለው፣ ብዙ ህዝብ አለ። ታዲያ ለምን ምግብ ስጡኝ እንጂ ረጅም መንገድ መጣሁ እየበላና እንጫ። ዛሬ በጾም ጸሎት ነው የምሰማው የጌታን። ሃሌሉያ አሜን። ከዛ ጸለዩ። ጸልየው ነው የሚመሰክሩት ደግሞ በቃ የእግዚአብሔር ክብር አለና ጸለዩና ጌታ ሆይ አሉ፣ በቃ ሳልቀላቅል ብለው ነገሩ። እውነት ነው። አዎ። ዛሬ ማታ አሉ የእኔ ቤት አይደለም የምታገለግለው፣ አሁን መዓት ህዝብ አለ። ለካ ወደ ጌታ ሰዎችን አምጥተው ማታ ፕሮግራም ተዘጋጅቶ ይዞኝ ሲሄዱ ቤት ሙሉ የገበሬ ቤት። ዋ መንፈስ ቅዱስ አሜን፣ ሃሌሉያ። ያ ቅባት ዛሬም አለና አሜን፣ ወደፊት ያስኬዳችኋልና ታሪካችሁን ይቀይራልና ዛሬ በእናንተ ህይወት ይሰራልና
እስኪ አሜን በሉ በደንብ አድርጋችሁ። ያ መንፈስ አለ ዛሬ። ሃሌሉያ በሉልኝ። ያ መንፈስ አለ ዛሬ በሉ። ከምድር ላይ አልተወሰደም በሉት። ዛሬም በአንቺ ህይወት ይሰራል በሏት። አዎ፣ እንግዳ እንግዳ ነገር መሰማት ይጀምራል። በዚህ ከተማ፣ በእናንተ ህይወት፣ በቤተ ክርስቲያናችሁ እንግዳ እንግዳ ነገር መሰማት ይጀምራል። በእናቶች፣ በእህቶች፣ በወንድሞች። እስኪ አሜን በሉ በደንብ አድርጋችሁ። አዎ፣ የመንፈስ ቅዱስ ዛሬም ይሰራል። አሜን። እስኪ አሜን በሉ በደንብ አድርጋችሁ። ምን አለ ለዚህ ሰው ሲነግረው፣ ከዛም ደግሞ ወደፊት ትሄዳለህ። ምን ትሆናለህ? እስኪ በሉልኝ በደንብ አድርጋችሁ። ጎናችሁ ያለን ሰው ከዚህ በኋላ በሉት፣ በአምልኮ እግዚአብሔርን በማወቅ ወደፊት እሄዳለሁ በሉት። አልቆምም በሉ በደንብ አድርጋችሁ። የሚያቆመኝ ኃይል አይኖርም በሉት። አሜን። አልቆምም በጌታ በኢየሱስ ስም። ሕይወቴ አይቆምም፣ ነገሬ አይቆምም። አሜን። ይራመዳል። ሃሌሉያ። አይንፏቀቅም ነገሬ። አሜን። እራመዳለሁ ከዚህ በኋላ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ቅባቱ ሲመጣ ያስኬደናል፣ ወደፊት ያስኬደናል። አሜን በሉ ባካችሁ። ከደረሳችሁበት ወደፊት ያስኬዳችኋል። ሃሌሉያ፣ ሃሌሉያ። ይሄ ቅባት ነው ዳዊትን ወደፊት ያስኬደው፣ ከክብር ወደ ክብር ያራመደው፣ ይሁዳን፣ ኬብሮንን፣ እስራኤልን እንዲገዛ ቅባቱ እየጨመረ፣ ግዛቱም እየጨመረ፣ እውቀቱም እየጨመረ፣ መረዳቱም እየጨመረ የመጣው በዚህ ቅባት ነው።
አሜን በሉ አበለ። Wow!
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኔ ይታየኛል ዛሬ የሚነኩ ሰዎች ስላሉ። አሜን። ቅባቱ የሚነካቸው አሉ። መረዳት መረዳት ይሆንላቸዋል። እምነት ይመጣላቸዋል። ኦ ደመናም የለም ዝናብም የለም፣ የኔ ሸለቆ ውሃ ይሞላል የሚሉ፣ ቅባቱ በላያቸው ላይ የፈሰሰባቸው፣ ድካም ማካቶራ ባኔማስ፣ አሜን። ድካም የማይዛቸው፣ አሜን። ጥንቆላ የማይዛቸው፣ የምድሪቱ መንፈስ የማይዛቸው፣ ወደፊት የሚራመዱ፣ ቅባቱን ይዞ የሚራመዱ፣ አሜን ሃሌሉያ። ኦ መንፈስ ቅዱስ፣ ኦ የአርነት መንፈስ፣ ኦ የነጻነት መንፈስ፣ ኦ የክብር መንፈስ፣ አሜን። ዛሬ ሃሌሉያ ወደ ሁለተኛው ቅባት የሚሻገሩ፣ ወደ ሶስተኛው ቅባት የሚሻገሩ፣ ቤተ ክርስቲያንን የሚያቆሙ፣ አሜን፣ ትውልድን የሚያቆሙ፣ ፍሬ የምታበዛላቸው፣ አሜን። ዛሬ ይነኩ፣ በዚህ ቦታ ላይ ይነኩ ዛሬ ማታ በኢየሱስ። ሃሌሉያ፣ አሜን። ሂካታካባናማ ሬባንታኩናስ ቴሌፔሪያ። ሃሌሉያ፣ አሜን። Praise God. ሃሌሉያ። ኧረ አሜን አሜን። እስኪ አሜን በሉ በደንብ። ምንም አትደንግጡ፣ ምንም አይሆንም፣ አትጠራጠሩ። በዚህ ቦታ መናፍስት አይሰራም፣ እግዚአብሔር ነው የሚሰራ። የእግዚአብሔር ክብር ወደ ህይወታችሁ ይመጣል። አሜን። ቅባቱ ወደ ህይወታችሁ ይመጣል። ወደፊት ያስኬዳችኋል፣ ያራምዳችኋል። እስኪ አሜን። አትቆሙ በኢየሱስ። ዘመን አያቆማችሁም፣ ጥንቆላ አያቆማችሁም፣ መተት አያቆማችሁም፣ ሁኔታ አያቆማችሁም፣ ማጣት አያቆማችሁም፣ ማግኘትም አያቆማችሁም። አሜን። ቅባቱ ያስኬዳል ወደፊት። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ፣ አዎ የእግዚአብሔር መንፈስ፣ የአርነት መንፈስ፣ ዛሬም ታሪክን የምትሰራባቸው፣ ክብርህን የምትገልጥባቸው ወንዶችና ሴቶች ልጆች ይነኩ በዚህ ቅባት። አሜን። ይነኩ በዚህ ቅባት። አሜን። ይነኩ በዚህ ቅባት። አሜን። ታሪክ የሚሰራባቸው ጀመረ ዛሬ ማታ፣ ጀመረ ዛሬ ማታ፣ ጀመረ። ወደፊት የሚያስኬድ ቅባት፣ የሚያራምድ ቅባት፣ ዳዊትን እግዚአብሔር ልብ እንዲያሳርፍ ያደረገ ቅባት። አሜን። ዛሬም እግዚአብሔር ልብ የሚያርፍባቸው፣ ኦ ክብሩ የሚያርፍባቸው፣ ሞገሱ የሚያርፍባቸው፣ ሼካታላባዳና ማጋስ ሪባና ማንቴሬቤዳናሞስ ሪባና ጋንቶላ ደነመሪያ ሪጋዳና ማዳና ማጋስ ሬቦና ማንቴሬቤዳና ማሪያ። የእግዚአብሔር መንፈስ፣ የአርነት መንፈስ፣ የነጻነት መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ የጽድቅ መንፈስ፣ የታምራት መንፈስ፣ የኃይል መንፈስ፣ የፈውስ መንፈስ፣ ነጻነትን የሚያውጅ መንፈስ። አሜን። ይነኩ ዛሬ ማታ፣ ይነኩ ዛሬ ማታ፣ ይነኩ ዛሬ ማታ። ሪባናጋዳላባዳናሞስ ሬጋዳናማዳና ማሪያ። ታሪክ የምትሰራባቸው፣ ታሪክ የምትሰራባቸው እናቶች፣ አባቶች፣ ወጣቶች፣ ታናናሾች።
ታላላቆች ይነኩ ባንተ መንፈስ፣ ይነኩ ባንተ መንፈስ። ኦ ይሄ ቅባት ውስጥ ሆነው ያምልኩ። ዤና ካታላባንያስ ሬጆና ማጋቴሌቤሪያ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ። ሃሌሉያ፣ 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 ሃሌሉያ። ኦ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የነጻነት መንፈስ፣ የክብር መንፈስ እየወረደ ነው በሕይወታችሁ፣ እየወረደ ነው በሕይወታችሁ፣ እየወረደ ነው። ሃሌሉያ። ኦ ፊትን አይቶ የማያደላ የሁሉ አባት፣ በሁሉ የሚኖር፣ በሁሉ የሚሰራ ሕያው የሆነ እግዚአብሔር አሜን። ቅባት እየፈሰሰ ነው። እሰይ፣ እየፈሰሰ ነው። ተናገሩ በልሳኖቻችሁ፣ ተናገሩ በልሳኖቻችሁ። ልሳን የሌላችሁ በልሳን ተናገሩ። ተቀበሉ ቅባቱን፣ የፈውስ ቅባት፣ የምስክርነት ቅባት፣ ኦ ክርስቶስን የሚያሳይ ቅባት፣ ክርስቶስን የሚያሳይ ቅባት፣ ጠላትን የሚያቆም ቅባት፣ ወደፊት የሚያስኬድ ቅባት። ኦላ ሻታራባኒሞሳሪያ ሪባጋዳንሳንዳ ዳናማሳላቦሪያ ሪጋዳንታላቦሸካሪያማ ሪኖስ ታሌባንያ። ሃሌሉያ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ የሚያራምድ መንፈስ፣ የነጻነት መንፈስ የስ እየወረደ ነው። ሃሌሉያ። እየወረደ ነው። እየወረደ ነው። ከእግር ጥፍር እስከ ራስ ፀጉር ድረስ እየወረደ በዚህ ሰዓት የመንፈስ ቅዱስ ቅባት ሕይወታችሁን ይነካዋል። ሕይወታችሁን ይነካዋል። ሕይወታችሁ ይነካል። አዎ፣ የእግዚአብሔር መንፈስ ባንቺ ላይ ነው የኔ እህት፣ ባንቺ ላይ ነው የኔ እህት፣ ባንቺ ላይ ነው የኔ እህት፣ ባንቺ ላይ ነው እህቴ። ኦላ ሻታራባኒያሞስ ሬባናጋንቴ ለቤጃናሞስ። እሰይ፣ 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 እሰይ። ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት፣ የሚያራምድ ቅባት፣ ገዢ የሚያደርግ ቅባት፣ የሚለውጥ ቅባት። ሃሌሉያ፣ ሃሌሉያ። እሰይ፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ተናገሩ በልሳኖቻችሁ፣ ተናገሩ በልሳኖቻችሁ። ዢና ካታላባንያ። ዲቦራዎችን የሚያስነሳ ቅባት፣ ዲቦራዎችን የሚያስነሳ ቅባት፣ ዲቦራዎችን የሚያስነሳ ቅባት፣ ጨለማን የሚያበሩ ሰዎች፣ በምድሪቱ ላይ የሚገለጡ ሰዎች፣ ክብርህን የሚገልጡ ሰዎች፣ አሜን። ይነኩ በዚህ ሰዓት፣ ይነኩ በዚህ ሰዓት፣ ይነኩ በዚህ ሰዓት፣ ይነኩ በዚህ ሰዓት፣ ይነኩ በዚህ ሰዓት። ጠላት የማይቋቋማቸው፣ ክፋት የማይቋቋማቸው፣ መርገም የማይቋቋማቸው፣ አሜን፣ ሃሌሉያ። ይነኩ በኢየሱስ ስም። አሜን፣ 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 አሜን። ሼላባው አራባኒያሞስ ሬጋዳንታ ለቤደነሜጋስ ሪባና ማጋዳላባዳና ማጋዶራቦሪያ ሪጋንቴለቤሪያ ማሳላቦሪያ። እሰይ፣ እሰይ፣ እሰይ። የእግዚአብሔር መንፈስ እየወረደ በሙላት ቅባቱን ያሳርፍባቸዋል። ቅባቱን ያሳርፍባቸዋል። የሚማርክ ቅባት፣ ምርኮን የሚያመጣ ቅባት፣ በጠላት ራስ ላይ የሚያቆም ቅባት፣ ገዢ የሚያደርግ ቅባት፣ ሐዘንን የሚመታ ቅባት። ሃሌሉያ፣ ሃሌሉያ። ክፋትን የሚመታ ቅባት። አሜን፣ ሃሌሉያ። የኢየሱስ መንፈስ፣ የኢየሱስ መንፈስ። እስኪ አሜን በሉ በደንብ አድርጋችሁ አሜን በሉ በኢየሱስ ስም። ታውቃላችሁ፣ በሰዎች ላይ የተጫነ ድንጋይ እየተንከባለለ ነው። አሜን። ከላያቸው ላይ እየተንከባለለ ነው። የተጫነባቸው ድንጋይ እየተንከባለለ ነው። ያው የተጫነባቸው ሐዘን እየተንከባለለ ነው። አሜን። መንፈስ ቅዱስ፣ የክብር መንፈስ፣ ልዩ የሆነ የአምልኮ ቅባት፣ አሜን። ልዩ የሆነ ከክብር ወደ ክብር የሚያራምድ፣ ከእምነት ወደ እምነት የሚያራምድ ልዩ የሆነ ቅባት አሜን። እየፈሰሰ ነው፣ እየፈሰሰ ነው። የአንዳንዶቻችሁ የቀደመ ምዕራፍ ይዘጋና እግዚአብሔር በተለየ ምዕራፍ 2019 ወደ ህይወታችሁ ይመጣል። ካመለካችሁት በላይ፣ ካገለግላችሁት በላይ በተለየ መንፈስ ወደ ህይወታችሁ እየመጣ ነው። እስኪ አሜን በሉ በደንብ አድርጋ። ያው ቅባትን የሚያስተናግድ ትውልድ፣ ቅባትን የሚናፍቅ ትውልድ። እስኪ አሜን በሉ በደንብ። ይሄ የውሸት ያልሆነ፣ ያልተበራረዘ፣ original የሆነ፣ ከእግዚአብሔር ዘንድ የሆነ ልዩ የሆነ ቅባት፣ አሜን፣ አሜሪካንን የሚነካ፣ እንደገና የሞተውን የአሜሪካን መንፈሳዊ ነገር የሚያስነሳ ቅባት፣ አሜን፣ ይንካ። በአንድ ሴት ላይ ቁጭ ብሎ፣ በአንድ ሰው ላይ ቁጭ ብሎ ይሄ ቅባት ትውልድን መንካት ይችላል። ይቀጣጠል። አሜን ሃሌሉያ። ይቀጣጠል በጌታ በኢየሱስ ስም። ሪባጋን ቴሬቤጃና ማጋሳላባሪያ ሪባባባባባን ቴሬቤጃናባስ ሪባና ማጋቴ አሜን። ይቀጣጠል፣ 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 ይቀጣጠል። ይሄ ቅባት ነፃ የሚያወጣ ቅባት፣ አሜን። የአምልኮ መንፈስ የሚያመጣ ቅባት፣ ወደ ቃልህ የሚያመለክተን ቅባት፣ አሜን፣ ይለቀቅ በሕዝብ መካከል። ሃሌሉያ፣ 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 ሃሌሉያ። ታውቃላችሁ፣ ቅባቱ እየፈሰሰ በሽታ ይርቃል። አሜን። Depression ይርቃል። ሐዘን ይርቃል። ልዩ ልዩ ደዌዎች ከጉባኤ እየወጡ ይራመዳሉ፣ ይሄዳሉ በኢየሱስ ስም። እስኪ አሜን ብሎ በደንብ አድርገን። መንፈስ ቅዱስ ወደ ህይወታችን ሲመጣ፣ ልዩ ቅባት ወደ ህይወታችን ሲመጣ ደባል አይደለም የሚቀመጠው። እንግዳ ነገሮች በሙሉ ተጠራርጎ ይወጣል። የደስታ ዘይት በህይወታችሁ ላይ መፍሰስ ይጀምራል። ሐዘን ይዋረዳል። አሜን። ድካም ይዋረዳል። ግራ መጋባት ይዋረዳል። የምድረ በዳ ህይወት ያበቃለታል። ሃሌሉያ፣ ሃሌሉያ። የተፍለቀለቀ ህይወት፣ ከእግዚአብሔር ጋር የሆነ ህይወት። አሜን፣ ሃሌሉያ። ብዙዎቻችሁን እየነካ ነው። ብዙዎቻችሁን እየነካ ነው። ይሄ መንፈስ ብዙዎቻችሁን እየነካ ነው። መንፈስ ቅዱስ ወደ ብዙዎቻችሁ እየመጣ ነው። ሜሪባውኒስቴሪስ ሊዮራባንታ ፕሮሳሊባ ሌግራናስቴሬቤኒሶ ሊክሮኒስቴ በራኒስቲያ ኢስቶፕሬነስቴ ላባኒ ለራቤኒስቶማሺ። ቤቱን ጭስ ሞልቶት አያለሁ። ቤቱን ጭስ ሞልቶታል። የእግዚአብሔር ክብር ደመና ሸፍኖታል። ዣናማጋን ቴሬቤኒ ሶላባ ሪባባባባን ቴሬቤዳኒሞስ ራባባባጋ ቴሬቤሪሞስ ክራባዴኔሜጀኔሜ ሰለበሪያ ሪናማስ ሴሌበንተ ራባዲሾ ታሪያባ ሬማን ቴሬቤዳኒሞስ ሰለባይ። ቤቱን ደመና ሞልቶታል። ቤቱን ደመና ሞልቶታል። እነግራችኋለሁ፣ የእግዚአብሔር የክብሩ ደመና ቤቱን ሞልቶታል። ቤቱን ሞልቶታል። አሜን። የሰው ሕይወት እየተነካ ነው። የሰው ሕይወት እየተነካ ነው። በእግዚአብሔር እየተነካ ነው። በመንፈስ ቅዱስ እየተነካ ነው። በእግዚአብሔር ቅባት እየተነካ ነው። እሰይ እሰይ! የእግዚአብሔር መንፈስ፣ የነጻነት መንፈስ፣ የእውነት መንፈስ፣ የክብር መንፈስ። ሃሌሉያ፣ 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 ሃሌሉያ። Wow, wow! መጣ እኮ ወገኖች፣ የእግዚአብሔር ቅባት መጣ ወደዚህ ጉባኤ።
Mariveniste Iste prola venishi Leclamashintore nistele Iamari vantere sebenia. Hallelujah. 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 ስምህ የተባረከ ይሁን። ወገኖቼ ሆይ፣ እግዚአብሔር ያንን ቅባት ለማደስ፣ ያንን ቅባት በቤተ ክርስቲያን ለማደስ፣ አሜን፣ ወደ ምድራችን እየመጣ ነው ያለው። ወገኖቼ፣ እናንተን ነክቶ በእናንተ ሌላውን ይነካል። እስኪ አሜን በሉ በደንብ አድርጋችሁ። ራሳችሁን አትናቁ። ራሳችሁን መቀበል አለባችሁ። እናንተን ነክቶ በእናንተ ሌላውን ይነካል። አሜን፣ ሌላውን ይነካል።
አንዳንዶቻችሁ ገና ስለ ራሳችሁ ብዙ ታስባላችሁ። እግዚአብሔር በእናንተ ውስጥ ግን ትውልድ አይቷል።
አሜን። ገና ምድርን አይቷል። ገና ትውልድን አይቷል። ኦ ሃሌሉያ፣ ሃሌሉያ።
አሜን፣ አሜን። ተመስገን እልሃለሁ፣ ክበር እልሃለሁ፣ ከፍ በል እልሃለሁ። አንተ ልዩ አምላክ ነህና
ተመስገን እልሃለሁ። በየዘመኑ ሰርተሃል፣ ታላቅነትህን አሳይተህናል። ኦ እናመሰግንሃለን።
የሚገርም ነው። የሚገርም ነው። ምን እንደማይ ታውቃላችሁ? አንዳንዶቻችሁ ላይ ዘይት አያለው፣ የተነከረ ዘይት፣
እጆቻችሁ ዘይት ተነክሮ አያለው።
በእውነት ነው የምላችሁ። በጣም የማየው በተለይ ሁለት እህቶች እጆቻቸውን እነዚህ ካንሰር በያዛቸው ላይ እንኳን በጫኑ ጊዜ ካንሰሩ እንዲበላ
እግዚአብሔር በእጆቻቸው ላይ ዘይትን አኖሮ አያለው፣ አያለው። የማይፈሩ፣ በሽታን የማይፈሩ፣ አሜን። እጆቻቸውን ብቻ በማኖር እግዚአብሔር ተአምር የሚሰራባቸው፣ አሜን በሉ በደንብ አድርጋችሁ። አሜን። የተደበቀውን ቅባት ይዞ የሚወጡ፣ ሃሌሉያ፣ የሚባርኩ፣ ትውልድን የሚባርኩ፣ አሜን፣ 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 አሜን። ከተማን የሚነኩ፣ ትውልድን የሚነኩ እህቶች አሉ በዚህ ቤት ውስጥ። ክብር ለኢየሱስ ይሁን። አሜን፣ አሜን። ያ በዲቦራ ላይ የነበረ ኃያላንን ያስነሳ ያ ቅባት ዛሬ በዚህ ቤት ውስጥ እየሰራ ነው። ዛሬ በዚህ ቤት እየተንቀሳቀሰ ነው። ሃሌሉያ፣ ሃሌሉያ። አሜን። የጌታ መንፈስ፣ አሜን። የጌታ መንፈስ፣ አሜን። የአምላኬ መንፈስ፣ አሜን። የአባቴ መንፈስ። እሰይ። አሜን፣ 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 አሜን። ኪማታታራባኒሞስ ለክራባጃና ማንቴሌቤኒሞስ አላባኒያ ሪኖስ ታፓኒያ።
የህይወት ውሃ ወንዝ፣
አሜን፣ ከሆዳችሁ እየፈለቀ ነው፣ እየፈለቀ ነው። ሰንሰለት እየተበጣጠሰ ነው። የሐዘን መንፈስ እየተመታ ነው። ክብር ለኢየሱስ ይሁን።
ታውቃላችሁ ምን እንደማይ? የዛገ ሰንሰለት ከሰው እግር ላይ ሲራገፍ፣ ከሰው አንገት ላይ ሲራገፍ፣
ከሰው እጅ ላይ ሲራገፍ አየሁኝ ዛሬ ማታ። አራገፈው የናዝሬቱ ኢየሱስ፣ አራገፈው በኢየሱስ። ኦ ያሳዘናችሁን ነገር፣ ወደፊት እንዳትሄዱ ያደረጋችሁን ነገር፣ በሕይወታችሁ ላይ ተጽዕኖ ያመጣውን ነገር ዛሬ ማታ አራገፈው በኢየሱስ። እሰይ፣ ተራገፈ በኢየሱስ። ጥያቄ የሆነባችሁ ነገር ተራገፈ ዛሬ ማታ።
ተመስገን እግዚአብሔር ሆይ። እሰይ፣
Yes፣ አሜን። ባንቺ ላይ ነው የጌታ መንፈስ፣ ባንቺ ላይ ነው። አሜን። ባንቺ ላይ ነው፣ ባንቺ ላይ ነው። Yes፣ ተራግፏል በጌታ በኢየሱስ ተራገፈ። አሜን። ተራገፈ፣ ተራገፈ በጌታ በኢየሱስ።
ሺባካታራባንያ ሬካታላባቻኒ ሪኖ ማታላባራማያ ሪባ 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 ፕሬስታ ፔናባያ ሪካታላባቻናማ ተራገፈ፣ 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 ተራገፈ። አሜን ሃሌሉያ፣ አሜን ሃሌሉያ። የነጻነት መንፈስ፣ የከበረ መንፈስ፣ የህይወት መንፈስ አሜን በህይወትሽ ላይ ነው። አሜን። ተለቀሻል ዛሬ ማታ፣ ተለቀሻል ዛሬ ማታ። ሃሌሉያ፣ ሃሌሉያ። ኦ የእግዚአብሔር መንፈስ ሃሌሉያ። ኦ ተመስገን እግዚአብሔር ሆይ፣ ተመስገን እግዚአብሔር ሆይ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። Yes፣ ዲቦራዎች ይነኩ፣ እናቶች ይነኩ። ራእይን የሚያዩ እናቶች፣ ህልምን የሚያልሙ እናቶች፣ አገርን የሚታደጉ እህቶች፣ የጸሎት ሰዎች ይቀቡ በኃይል በኢየሱስ። አገርን የሚሸከሙ፣ ትውልድን የሚሸከሙ፣ ቤተ ክርስቲያንን የሚሸከሙ አሜን ይነኩ በኢየሱስ።
ተመስገን፣ ተመስገን፣
ተመስገን፣ ተመስገን፣ ተመስገን። ሺባሳራባኒሞ ሌክሬባ ደንታሊባንያ ሰማይ። አሜን፣ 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 አሜን። ሃሌሉያ። ኃያላን አሉ በዚህ ቤት ውስጥ ኃያላን አሉ፣ ጠላት የማያቆማቸው፣ ወደፊት የሚራመዱ፣ ጠላት ተጽዕኖ የማይጥልባቸው፣ ቅባቱን፣ ሃሌሉያ፣ ቅባቱን የሚሹ፣ ቅባቱን የሚናፍቁ እስኪ አሜን በሉ በደንብ አድርጋችሁ።
ወገኖቼ፣ ወደ ሌላ እንድታዩ እግዚአብሔር አይፈልግም። በእናንተ መካከል ቅባቱን ማፍሰስ ይፈልጋል። በእናንተ ሌላውን መንካት ይፈልጋል።
በእናንተ ሌላውን መታደግ ይፈልጋል። ክብር ለኢየሱስ ይሆንለት።
ተመስገን፣ ተመስገን። እስኪ ለጌታ ትልቅ ክብርን ስጡ።
የማያቋርጥ እልልታ፣ እልልታና መድኃኒት ከጻድቃን ድንኳን ይወጣል ተብሎ ተጽፏልና እልልታን የሚያውቅ ሕዝብ ምስጉን ነው ይላል የእግዚአብሔር ቃል። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ።
የሚገርም ነው። ምን እንዳየው ታውቃላችሁ? በህዝቡ መካከል ይሄ ቆሻሻን እየጠረገ የሚሄድ ጎርፍ
ጥርግ አድርጎ ይዞ ይሄድና
ከዛ ከኋላ ንጹህ ውሃ መፍሰስ ጀመረ። እና የጌታ መንፈስ ምን አለኝ? በተለያየ ጥያቄና እስራት፣ በተለያየ ሐዘን ውስጥ የነበሩትን ያንን የሐዘን መንፈስ
ጠረኩት አለ ከህዝቡ ይመጣ። አሜን ሃሌሉያ። ክብር ለኢየሱስ ይሁን።
ወገኖቼ፣ ትሄዳላችሁ ወዴት ብላችሁ ብትሉ ወደ ክብሩ ነው መንገሰግስ። ወደ ክብሩ ነው መንገሰግስ። እግዚአብሔርን ልብ ወደምናረካበት የህይወት ክልል ቅባቱ ይዞን ይሄዳል። ተመስገን፣ ከፍ በል፣ እንወድሃለን፣ እናነግሳለን።
ክብር በሰማይ በምድር ላንተ ይሁን። ኦ ተመስገን።
ሃሌሉያ። አዲስ ሰው ከጋበዛችሁ ወደኋላ መምጣት ይችላል፣ ወይም ደግሞ ወደዚህ ፊት ለፊት መምጣት ይችላል። ትላንት እንደነገርኳችሁ ነገ መጨረሻ ላይ ነው ለብዙ ሰዎች የምንጸልየው። እኔ የእግዚአብሔርን ቃል መስበክ በጣም እወዳለሁ። አሜን ትላላችሁ? እና ማለት ሁሉም አለው እግዚአብሔር። አሜን። ግን የእግዚአብሔር ቃል እንደ ዝናብ ሁላችንንም ያገኘናል። ቃሉ ማንንም አይስትም። ያ በጣም በጣም አድርጌ አምናለሁ። ክብር ለኢየሱስ ይሁን። ነገ ከሰዓት ላይ በቃ የቀሩ ነገሮች ካሉ ጠራርገን እንሸኛቸዋለን። በደንብ አሜን አትሉም? በደንብ ክብር ለኢየሱስ ይሁን። የእግዚአብሔር ቃል ምንድን ነው? እግዚአብሔር ያለው ቃሌን ስሙ፣ ያዘዝኳችሁን ሁሉ አድርጉ፣ እኔም አምላክ እናንተም ሕዝብ ትሆኑኛላችሁ። መቼ ነው ሕዝብ የምንሆንለት? ቃሉን ስንሰማ። ከኔ ጋር ናቸው። ቃሌን ስሙ፣ ያዘዝኳችሁን ሁሉ አድርጉ፣ እናንተም ሕዝብ እኔም አምላክ እሆናችኋለሁ። እግዚአብሔር አምላክ የሚሆነው ሕዝብ ቃሉን የሚሰማ ሕዝብ ነው። አሜን በሏ። በጣም ልምከራችሁ፣ በሕይወታችሁ ዘመን የማይበርድ ሕይወት የሚኖራችሁ ከዚህ ቃል ጋር ከተቆራኛችሁ። አሜን። በሕይወታችሁ መለወጥ ከፈለጋችሁ ከዚህ ቃል ጋር ተቆራኙ። አሜን በሏ። ነገ ሌላ ቀን አለው እግዚአብሔር። አሁን እየጨመርን ነው የምንሄደው። አሜን በሏ። ዛሬ አሜን ያላለ ነገ አሜን ይላል። ለምን ብትሉ እየጨመረ ነው የሚሄደው። አሁን ልክ ሕዝቅኤል መጽሐፍ ላይ ምን አለ ሲናገር፣ እየሄድኩ አለ፣ ውሃው ቁርጭምጭሚ ምንድን ነው ይሄ ቁርጭምጭሚቴ ጋር ደረሰ አለ። የቁርጭምጭሚት ውሃ እየተረጨ ነው የሚሄደው ወደ ሌላው፣ ብጭ ብጭ ነው የሚለው። ጉልበቴ ጋር ደረሰ አለ። ቀጥሎ እንደ በፊቱ አንበጫብጭም፣ አሁን ቀስ ብሎ ነው የሚራመደው። ቀጠለና ወገቤ ጋር ደረሰ አለ። ወገብ ጋር ውሃ ከደረሰ ሰው መሬት ይይዛል። እግሩን ራሱ ሲያነሳ ክው ክው አይልም፣ ቀስ እያለ ነው። ከዛ ወደ መዋኘት ገባሁ አለ። አሜን አትሉም? ከቁርጭምጭሚት እያለፈ ነው የሚመጣው አሁን። ከዛ ወደ መዋኘት እንገባለን ማለት ነው። በህይወታችሁ ላይ የምናውጀው ቃል በምንም ታሪክ ጠላት በህይወታችሁ ክልል ውስጥ እየገባ እንደ ልቡ አያምስም። አውሮፓውያን በኳስ የተጠመዱ ናቸው እና ብዙዎቹ፣ እናንተ ሀገር አላቅም፣ ቢጫ ይሰጣል አይደለም? ዳኛ ቢጫ ይሰጣል። ቢጫ ምንድን ነው? ማስጠንቀቂያ ነው አይደለም? ቀይ ምንድን ነው? ቀይ አይቶ ተመልሶ መጫወት አይቻልም። ስለዚህ ዛሬ እኔም ደግሞ እንደው እቺ ተቆርጣ ብትሰጠኝ ኖሮ በህይወታችሁ ውስጥ እንዳይጫወት ቀይ እሰጠዋለሁ።
አይችልም። በኢየሱስ ስም። የእግዚአብሔርን ቃል እየሰማችሁ፣ መንፈሱን እየተካፈላችሁ ሌላ ባዕድ ነገር በህይወታችሁ ገብቶ መጫወት አይችልም። እስኪ አሜን ሃሌሉያ። የተባረካችሁ ሆኖ ትውልዳችሁ ይባረክ፣ ዘመናችሁ ይባረክ፣ መውጣት መግባታችሁ የተባረከ ይሁን። ለዘላለም ተባረኩ።
ሰዓት ወስጃለሁ። ያው የባላገር ሰው ደንቡ ነው። ጌታ ይባርካችሁ። በጣም ትልቅ ይቅርታ ጠይቃለሁ። ተባረኩልኝ።
ሃሌሉያ። ኧረ ኢየሱስ ጌታ ነው። እስኪ እነዚህ የተባረኩ የተቀቡ እጆች በጭብጨባ ጌታን ከፍ ያድርጉ። እኛ ምንም ሰዓቱ አልጠፋም፣ የባከነ ሰዓት የለም። በትክክል ነው። የእግዚአብሔር መንፈስ የተቆጣጠረው ጉባኤ ነው። ስለዚህ ክብሩ ለእግዚአብሔር ለአምላካችን ይሁን። የረዳን ይባረክ። ኧረ ክብር ለኢየሱስ ይሁን። አንዳንድ ጊዜ ዓመቱ ሲጀመር በተስፋ ቃሎች እንጀምራለን። ደስ ብሎን ሞቅ ብሎን ይህን ያደርጋል እግዚአብሔር፣ የተናገረውን ነገር ይፈጽማል። ግን አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን ሲያልፍ አንዳንዶቻችን እናውቀዋለን፣ እንዳሰብኩት አልሄድም። እግዚአብሔር ግን ድንገት ይህን ኮንፈረንስ አዘጋጅቷል። እግርህ ወደ ኋላ ላመነታ ፈራ ተባ ላልክ ሰው እንደገና ሊገፋህ እግዚአብሔር። እስኪ ባካችሁ አሜን አሜን። የሆነ የማታውቀው ነፋስ እየነፋ ነው አሁን። እስኪ ከኋላ እየመጣ ነው። እግዚአብሔር አምላክ የተባረከ ይሁን። ነገ ደግሞ የመደምደሚያው ድንጋይ ይወጣል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ነገ ጠዋት በየቸርቻችን ኮንፈረንስ ማነው ፕሮግራም ስላለን ዛሬ ከዚህ በላይ ብንቆይ ጥሩ አይሆንም። ነገር ግን አንድ ነገር እናደርጋለን። ነገ ጠዋት እንመጣለን። የምንመጣው የቤተክርስቲያናችን ሰዎች በየቤተ ክርስቲያኖቻችን እንሄዳለን። ሌሎቻችንም የከሰዓት በኋላው ፕሮግራም ደግሞ የተለየ ነገር ነው የሚሆነው። ስለዚህ እግዚአብሔርን በሚገርም ሁኔታ ልንረሳው በማንችለው ካሌንደሮቻችን ላይ ማርክ አድርገን በሚቀጥለው ዓመት ብለን የምናወራው ነገር፣ ባለፈው ብለን የምናወራው ነገር ነገ ይሆናል። እስኪ አሜን አሜን። ጌታ ኢየሱስ ደበላልቆ ይባርካችሁ። መልካም የደስታ ምሽት ይሁን። ተባረኩ።